ከደንብ አወጣጥ ጋር ተያይዞ ሚኒስትሮች ምክር ቤት ደንብ ያወጣል እያልን ነው። ግን ህብረተሰቡ ደንቡን ደርሶታል ወይ፣ በአግባቡ ያውቀዋል ወይ? እንኳን አይደለም ህብረተሰቡ፣ እኛ ደንቡን እያገኘ ነው ወይ? እንዳልከው ቀደም ብሎ በር ተዘግቶ ደንብ ይወጣል። ከዛ በኋላ ግን አናየውም። አብዛኛው ጊዜ ይሄ ደንብ አለ ሲባል ነው የምናውቀው። እና ሚኒስትሮች ምክር ቤት ያለው ነገር ትንሽ የሚከብድ ይመስለኛል።
አንደኛ ምንድን ነው፣ አንድ አዋጅ ከወጣ በኋላ በቀጥታ ነው መፈጸም ያለበት። ያንን ለማስፈጸም መመሪያዎቹ በቂ ናቸው። መካከል ላይ ያለው ነገር ወይ ለማደናገር ነው፣ ወይ ለማደናበር ነው፣ ወይም ደግሞ ውዥንብ የሆነ አላስፈላጊ የሆነ ስነ ስርዓትም ለመፍጠር ነው። ምክንያቱም በአንድ ዘርፍ ላይ ህግ ወጥቶ ቀጥሎ የሚወጣውን ደንብ በዋናው አዋጅ ላይ ማካተት ይቻላል። ከእውቀት አንጻር ለምሳሌ technical ናቸው የሚባሉ ከሆነ ደግሞ ለሚመለከተው የአስተዳደር መስሪያ ቤት መስጠት ይቻላል። ስለዚህ በእኛ ሀገር የህጎቹ ሶስት ደረጃ መሆን ነገሮችን በጣም አስቸግሮታል። አሁን ለምሳሌ በኢትዮጵያ ውስጥ በትክክሉ የወሰደ እንደሆነ ሶስት ህግ አውጪ ነው ያለው። አሁን ከህግ ማክበሩ አንጻር ካየን ለምሳሌ አንደኛው ህግ አውጪ ወደ ግራ ነው ሂድ የሚለው፣ ሌላኛው ህግ አውጪ ደግሞ ወደ ምስራቅ ነው ሂድ የሚለው፣ ሌላኛው ደግሞ ቀጥ ብለህ ቁም ነው የሚለው። ስለዚህ ወይ እንደ ትራፊክ ተዘርግተሽ መዋልሽ ነው ማለት ነው። ምክንያቱም ሁሉም ህጎች ቢታዩ የእንደዚህ አይነት እጣ ፈንታ አላቸው።
እውነት ነው። እውነት ነው።
ተወካዮች ምክር ቤት የሚለው ሌላ ነው፣ ሚኒስትሮች ምክር ቤት የሚለው ሌላ ነው፣ የአስተዳደር መስሪያ ቤቶች ደግሞ የሚሉት ደግሞ ሌላ ነው። አሁን በቁጥር አንጻር ያየን እንደሆነ ለምሳሌ የሚኒስትሮች ምክር ቤትና የአስተዳደር መስሪያ ቤቶች የሚያወጡት ህግ በአመትም ብንወስደው አሁን ባሉት መጠንም ብናየው የተወካዮች ምክር ቤት ከሚያወጣው ህግ እጥፍ በላይ ነው። እንዳው እስካሁን ድረስ ዋና ዋና የይዘት ህጎችን የሚኒስትሮች የተወካዮች ምክር ቤት 500 እንኳን ብናደርጋቸው፣ ይሄ ብድርና ሌላውን ትተን ማለት ነው። የሚኒስትሮች ምክር ቤትና የአስተዳደር መስሪያ ቤቶች ህጎች ወደ 2500 ይሆናሉ። ያ ማለት ነው አንድ ሰው ኢትዮጵያ ውስጥ ህግ ለማክበር ቢያንስ ወደ 3000 ህጎች ማወቅ አለበት ማለት ነው፣ በትንሹ ማለት ነው።
በጣም።
አዋጁን ማወቅ፣ ህግን አሁን አክብሯል ተብሎ አንድ ሰው ህግ አክባሪ ነው ተብሎ እንዲወሰድ ቢያንስ በትንሹ 3000 ህጎች ማወቅ አለበት። ከዚህ ውስጥ 1500 በጣም በትግል ነው የሚያገኘው፣ 1500 በፍጹም አያገኘውም።
አይገኝም።
ያ የለም። Even አንዳንድ ደንቦች መስሪያ ቤት ውስጥ ራሱ የለም፣ እንደወጣ ራሱ አያውቁም። ምክንያቱም አንደኛ ይሄ በየጊዜው የሚደረገው የኃላፊ መቀየርም ምን አይነት መመሪያ ይውጣ አይውጣ የሚለውን ነገር የሚያውቁትም አይደሉም። ስለዚህ የመመሪያዎቹም ለህዝቡ ተደራሽ አለመሆኑም አንዱ ኢትዮጵያ ውስጥ ትልቁ ችግር ነው።
ታዲያ ይሄ ነገር ፍትህ ስነ ስርዓቱ ላይ እክል አይገጥምም? ፍትህ ስርዓታችን እንዲዋዥቅ አያደርገውም ይሄ ነገር?
አድርጎታል እንጂ አድርጎታል። ምክንያቱም አንድ መስሪያ ቤት ስትሄጂ እኮ አገልግሎት ስትፈጪ በመመሪያው መሰረት ነው የሚሉሽ እንጂ በህጉ መሰረት አይደለም። የመንግስት ሰራተኛ የሚሰራው በህጉ መሰረት አይደለም፣ በመመሪያው መሰረት ነው። መመሪያው ደግሞ ህገወጥ ሊሆን ይችላል፣ የህገ መንግስታዊ ሊሆን ይችላል፣ የሰዎችን ሰብአዊ መብት ሊጎዳ ሊሆን ይችላል፣ የሙስና በር ሊከፍት ሊሆን ይችላል። ነገር ግን የመንግስት ሰራተኛው ስለዚህ ጉዳይ አያገባውም። በመመሪያው መሰረት እንደዚህ ስራ ተብሎ ተሰጥቶታል። በመመሪያው መሰረት ነው የሚሰራው። በእውነታውም ያየን እንደሆነ ለምሳሌ በአዋጅ ደረጃ ያለው እውነታና እታች በመመሪያዎች ደረጃ ያለው እውነታ ሁለት የተለያየ ነገር ነው። በምሳሌነትም ራሱ ጠቅሶ ብዙ እንትኖችን ማንሳት ይቻላል። በአዋጅ ደረጃ ለሰዎች የሚሰጠው መብትና ከዛ ወይ ይሸራረፋል በዚህ በመመሪያ ወይ ደግሞ ሊቀየርም ይችላል አንድ ጊዜ። ስለዚህ የሁለቱ አለመጣጣም ኢትዮጵያ ውስጥ አንዱ ትልቁ ችግሩ የፍትህ ችግር ነው የሚሆነው። እንደ ትንሽ ነገር ነው እየታየ ያለው ነገር ግን እንደ ከዓለም አቀፍ ተሞክሮ ለመጥቀስ ያክል የፈረንሳይ ወደ አምባገነን መሪ የነበራት ወደ 1940 አካባቢ ነው። ለዚህኛው አንደኛው ምክንያት ያልተገደበ ሕግ የማውጣት ስልጣን ስለተሰጠው ነው። በዛን ጊዜ የነበረው Vichy government የሚባለው እንደፈለገ ሕግ ያወጣል የሚል፣ በድንጋጌ ስም እንደፈለገ ሕግ ያወጣል የሚል በመኖሩ ምክንያት። ጀርመን ለምሳሌ ለሂትለር ስልጣን ላይ መውጣት አንደኛው ተጠቃሽ የሚደረገው የ1936 ህገ መንግስት አስፈላጊ ሆኖ የሚያገኛቸውን ህጎች ሁሉ ያወጣል ተብሎ ስልጣን ስለተሰጠው ነው። ያ በጊዜ ሂደት አምባገነንነት ፈጥሯል። አሁን በጀርመን ያየን እንደምሳሌ ይህንን ከታሪኳ ስለተማረች ህገ መንግስታቸው ላይ ፓርላማ በውክልና የሚያወጣው ህግ ከማውጣቱ በፊት ሶስት ነገሮችን ማሟላት አለበት። ይዘቱ፣ አላማው እና ወሰኑ ካልተገለጸ በስተቀር ህገወጥ ነው። በህገ መንግስታዊ ፍርድ ቤት ይሻራል።
እነዚህ በቀን በቀን ነው የሚወጣው።
የኛ ሀገር አሁን ምንድነው መሰጠቱ አይደለም ችግሩ። ዝም ብሎ ለምሳሌ ድፍን ያለ በዚህ ይሄን በተመለከተ ያወጣል ይላል ይችላል። አላማው መገለጽ መቻል አለበት፣ scope ኡ መገለጽ መቻል አለበት።
ለምሳሌ ከዚህ ውስጥ እኔ አሁን ተጠቃሽ ምሳሌ ማድረግልሽ ለሚኒስትሮች ምክር ቤትና ለተለያዩ አካላት የተሰጡ በጣም ብዙ መብቶች አሉ። መጀመሪያውን ግን መብቱም ሲሰጥ አንደኛ ማበረታቻ ምንድን ነው የሚለው ነገር ትርጉም ያስፈልገዋል። ኢትዮጵያ ውስጥ አሁን በእያንዳንዱ አዋጅ ገጽ ላይ ያሉት ቃላት እነሱ ቢጠራቀሙ ወደ 450 ገጽ መጽሐፍ ይወጣዋል። ነገር ግን ማበረታቻ የምትለው ቃል ለምሳሌ ምንም ሳትተረጎም ነው። ማበረታቻ ማለት ከታክስ ነፃ ማድረግ ማለት ነው። ከግብር ነፃ ማድረግ ማለት ነው። ያ እንዳለ ሆኖ ለምሳሌ ለሚኒስትሮች ምክር ቤት ሲሰጥ ለምን ያክል ጊዜ እንደሆነ አይነቱን፣ ብዛቱን ይወስናል ይላል። በዚህ ምክንያት አሁን ለምሳሌ ምን አይነት ነገር እንደተከሰተ even እነሱ የሚኒስትሮች ምክር ቤት ካወጣው ደንብ ላይ የተወሰነ ነገር መጥቀስ እንችላለን። ምን አይነት የኢኮኖሚ ዘርፎች ነፃ መብት ነፃ ከግብር ነፃ መብት ተሰጣቸው፣ ሌሎችስ ለምን ተከለከሉ? ያስ ምንድን ነው implication ኑ? አንዳንዶቹ ለምሳሌ ቀጥታ የፖለቲካ ዓላማ ያላቸውም ስላሉ ማለት ነው። ምሳሌ ለመጥቀስ ያክል ለምሳሌ በአዋጅ ቁጥር 270 ላይ አመታዊ የሰብሎች ልማት ተብሎ የብርዕ፣ የአገዳ፣ የጥራጥሬ ወይም ቅባት እህሎች እና ሩዝ በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን የገቢ ግብር ማበረታቻ አያገኝም። ሌላ ቦታ ከሆነ ደግሞ ያገኛል።
ያገኛል።
የማተሚያ ኢንዱስትሪ አያገኝም። የገቢ ግብር ማበረታቻ በአዲስ አበባ ዙሪያ የሚሆን ሌላም ቦታ አያገኝም። ትምህርትና ስልጠና፣ የራስን ህንፃ በመገንባት የሚሰጥ የሁለተኛ ደረጃ ከፍተኛ ትምህርት የለም። ከአዲስ አበባ ሆነ አዲስ አበባ ውጭ። የራስን ህንፃ በመገንባት የሚሰጥ መዋለ ንዋያት፣ መዋለ ህጻናት አንደኛ ደረጃ፣ መለስተኛ ሁለተኛ ደረጃ ትምህርት የገቢ ግብር ማበረታቻ አያገኝም። በአዲስ አበባ ዙሪያም ሆነ በሌሎች አካባቢዎች። ቴክኒክና ሙያ አያገኝም። የጤና አገልግሎት፣ የራስን ህንፃ በመገንባት የሚሰጥ ሆስፒታል አገልግሎት፣ የራስን ህንፃ በመገንባት የሚሰጥ የምርመራ ማዕከል፣ የራስን ህንፃ በመገንባት የሚሰጥ ክሊኒክ ሁለቱም አያገኙም። በአዲስ አበባ ሆነ ከአዲስ አበባ ዙሪያ። አሳታሚነት ይሄም አያገኝም። ከዛ በኋላ በተራ ቁጥር 1 2 ላይ የመጠጥ ኢንዱስትሪ፣ የአልኮል መጠጥ ማምረት በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ለአንድ ዓመት ከገቢ ግብር ነፃ የመሆን፣ በሌሎች አካባቢዎች ለ2 ዓመት ከገቢ ግብር ነፃ የመሆን፣ የወይን ጠጅ ማምረት ለ3 ዓመት ከአዲስ አበባ ውጭ ለ4 ዓመት፣ ቢራና የቢራ ብቅል ማምረት ለ2 ዓመት በአዲስ አበባ ዙሪያ፣ በሌላ ቦታ ለ3 ዓመት፣ ለስላሳ መጠጥ ማዕድንም እንደዚሁ አዲስ አበባ ዙሪያ ለአንድ ዓመት፣ ሌላ ቦታ ደግሞ ለ2 ዓመት። አሁን ማበረታቻ የሚያስፈልጋቸው ሳይሆን እንደውም በተለያየ መንገድ መንግስት ሊቆጣጠራቸው ይገቡ የነበሩ የኢኮኖሚ ዘርፎች ማበረታቻ ተገኝተው ትምህርት፣ ጤና፣ አሳታሚነት፣ እንደዚህ ነጻ ሀሳብን ለመግለጽ አስፈላጊ የሆኑ ዘርፎች ተለይተው እነሱ
ከማበረታቻ ውጭ
ከማበረታቻ ውጪ ተደርጓል። ያ ግልጽ የሆነ ስልጣን ያላግባብ መገልገል ነው። ያም ደግሞ ሊሆን የቻለበት ምክንያት ምንድን ነው? በደፈናው ስለሰጠው ነው። ወካዩ ሲወክል ለምሳሌ ማበረታቻ ትርጉሙ ምን ማለት ነው? ነፃ ግብር ሲሰጥ ለምሳሌ እስከ ምን ያክል ዓመት ነው? ለማን ነው መሰጠት ያለበት? ስታንዳርዶቹ ምንድን ናቸው?
ምንድን ናቸው? ይሄንን ሲያሟላ ለዚህ አካል ማበረታቻ ስጠው
ስጠው ተብሎ መሟላት መቻል አለበት። በዚህ ምክንያት ለምሳሌ ኢትዮጵያ ውስጥ ማበረታቻ በሚል በተለይ ከግብር ነፃ የሆነው ዘርፍ በነገራችን ላይ intentionally ከሆነ level ከሆነ ደረጃ በታች ያለው ማበረታቻ እንዳይገኝ የተደረገው። ምክንያቱም ዘርፍ ከሆነ ታች ያለው ማግኘት መቻል አለበት። ግን ወይ በካፒታል ወይ ደግሞ በስም፣ ለምሳሌ ወይ investor ይባላል፣ ያኛው ጥቃቅን ይባልና ጥቃቅን እንዳያገኝ ይደረጋል። ወይ አነስተኛ ይባልና የሆነ የኛው የሆነ ወይ ባለሀብት ወይ investor ይባልና ልዩነታቸው በጣም ትንሽ ነው፣ እውነቱን ለማስቀመጥ ማለት ነው። በአንድ በጥቃቅንና በ investor መካከል ያለው ልዩነት እጅግ በጣም ጥቃቅን ነው። ምክንያቱም በማሻሻያ አዋጅ ቁጥር 3 12 ላይ ለምሳሌ ያልተገደበ ካፒታል እቃን ለማስገባት መብት ለማግኘት ወደ 200 ሺህ የአሜሪካን ዶላር ወይም ደግሞ የውጭ ምንዛሪውን ነው የሚለው ማስቀመጥ በቂ ነው። ስለዚህ 70% ባንክ ስለሚከፍል፣ almost ባንክ ስለሚያበድር ጥቃቅንና አነስተኛውም ሊያሟላው የሚችል ነገር ነው ማለት ነው። ሌላው በጣም በሚገርም ሁኔታ ደግሞ እንደው ይህን ከጠቀስኩት አይቀር ይሄ ማሻሻያ ተብሎ የቀረበው ማለት ነው። ይሄ እንዲያውም ትንሽ ነው። ከግብር ነፃ ማድረግ ብዙም ከባድ ላይሆን ይችላል። ነገር ግን ከዚህ ባለፈ የካፒታል እቃዎችን በተመለከተ አዲሱ ማሻሻያ በግብርናና በእርሻ ተሰማርተው 50 ሰራተኛ የቀጠረ 200 ሺህ በአሜሪካን ዶላር ወይም ደግሞ በኢትዮጵያ ውጭ ምንዛሪ ያስገባ invest ያደረገ ሰው ለድርጅቱ የሚያስፈልጉትን የካፒታል እቃዎች ሁሌ ማስገባት ይችላል።
በማንኛውም ጊዜ።
ያ ማለት ምንድነው? አመቱ ሙሉ ኮንትሮባንድ መነገድ ይችላል ማለት ነው። ሌላ ትርጉም የለውም። ምክንያቱም ካፒታል እቃ አንዴ ነው የሚያስፈልግሽ፣ በየአመቱ የምታስገቢው ነገር አይደለም። ማሽነሪዎች፣ equipment ነው አይደለም። እድሜ ልኩን ለምንድን ሲያስገባ የሚለው? በሌላ አነጋገር ወደኛ ወደ ትክክለኛ አማርኛ ስናመጣው እነዚህ ያሟላ ሰው ህጋዊ ኮንትሮባንድ መነገድ ይችላል ማለት ነው። ከዛ በኋላ ደግሞ እንደዚህ በሌላ ዘርፍ የተሰማሩት ለምሳሌ እስከ 5 ዓመት ማለት ይሄ ሁሉ ጊዜ አስፈላጊም አይደለም እኮ። የካፒታል እቃዎች አንዴ ነው መግባት ያለባቸው።
ሲቋቋሙ ነው፣ አንድ ኢንዱስትሪ ሲሻሻል ወይም ደግሞ ሲቋቋም ነው መግባት ያለበት እቃ። ሁሌ እንዳልከው ቀደም ብለህ እቃዎችን የሚያስገባ ከሆነ ኮንትሮባንድ ነው።
ያው ኮንትሮባንድ ለዚህም እኮ ነው አሁን ኢትዮጵያ ህጎች ውስጥ ነፃ የሚለው ቃል ከመብት ጋር ተያይዞ ከተጠቀሰበት ይልቅ ከግብር ነፃ ከሚለው ጋር ተያይዞ የጠቀሰበት ነው የሚበዛው። Almost ሁሉም ነገር ከግብር ነፃ ነው ለተወሰነ የህብረተሰብ ክፍል ማለት ነው። በእኔ እምነት ይህንን መብት ባልተገባ መንገድ የሚገለገሉ ሰዎች ላይ ብቻ ሳይሆን ቁጥጥር መደረግበት እንደገና ቆም ተብሎ አስፈላጊ ነው ወይስ አይደለም የሚለው ነገር ማለት ነው።
ውጤት ተኮር ነው መሆን ያለበት ለሀገር።
Plus ከተሰጠም ለሁሉም ነው መሰጠት ያለበት። ምክንያቱም በኢትዮጵያ ውስጥ ያለው ሁኔታ ሀብታም ምንድን ነው ድሃ ሀብታም የሚደጉምበት ስርዓት ነው ያለው። የአዲስ አበባን ለምሳሌ አንድ ተራ ትንሽ የመደብር ያለው ሰው 20 ሺህ ነው የሚከፍለው። 20 ሺህ 30 ሺህ እየተባለ ነው አይደል? ይሄ በ investor በሚለው ስም ግን ነፃዎቹ አሁን የጠቀስኳቸው ብቻ አይደሉም። ምናልባት ከርዕሳችን ያወጣናል በሚል ነው እንጂ የሚሰጠው ነፃ ነገር ብዙ ነው። እጅግ በጣም በርካታ ነገር ነው ማለት ነው። ስለዚህ ከተሰጠ አንደኛ ለዘርፍ ነው መስጠት ያለበት። በተለያዩ መንገዶች ለምሳሌ የሆነ የነጋዴ ክፍል የተለያየ ስያሜ ተሰጥቶ ለምሳሌ ከዛ range እንዲወጣ ተደርጎ የሆኑ ሰዎች ብቻ ያንን መብት ማግኘት ወይም ሙሉ በሙሉ ቆመው ሀብታምና ድሃ እኩል መወዳደር መቻል አለባቸው። ካልሆነ ግን ያልሆነ ተገቢ ውጤት ሊያመጣ የሚችላል እምነት ማለት ከኢኮኖሚያዊ ከሆነ ነገር በላይ ማለት ነው። እንደውም አሁን በአሁኑ ሰዓት ያለው ኢትዮጵያ ውስጥ ያለው ነገር ቆም ብሎ ለመመልከት መጀመሪያ ነፃ ግብር መብትን freeze በማድረግ ቆም ብሎ ማየት ነው። ማን ምን እየሰራ ነው ለመረዳት የግድ የነፃ ግብር ከገቢና ከግብር ነፃ የሚባለው ነገር ምክንያቱም እስከ 150 ነው ድጎማው፣ እስከ 150% ያንን freeze አድርጎ እንደገና revise አድርጎ መስጠት ነው።
ከሀገር ግንባታ አንጻርም አሁን
እንደገና ወይ ለሚያስፈልገው የህብረተሰብ ክፍል ፍትሐዊ በሆነ መልኩ ሌላውም intentionally exclude አድርጎ ለተወሰኑ ሰዎች መስጠት ብቻ ሳይሆን ሁሉም ሰው ሊደርሰው በሚችል መልኩ ማለት ነው መሆን አለበት። አጠቃላይ ግን ይሄ ከገቢ ግብር ጋር በተያያዘ የመጣው ችግር ከውክልና ሕግ ጋር በተያያዘ አንደኛ ያልተገደበ ስልጣን ለሚኒስትሮች ምክር ቤት፣ ለአስተዳደር መስሪያ ቤቶች ለምሳሌ በምሳሌነት ብጠቅስልሽ ለገንዘብና ኢኮኖሚ ሚኒስቴር ታሪፍን በተመለከተ እንግዲህ በዓለም አቀፍ ደረጃ የሚሰራበት ነው። ታሪፍ እንዲሁ በየጊዜው እንዲሁ አንድ መስሪያ ቤት እየመጣ ኮዱን የሚያሻሽለው ነገርም አይደለም። ነገር ግን ይህ ስልጣን ሲሰጠው የገንዘብና ኢኮኖሚ ልማት ሚኒስቴር የጉምሩክ ታሪፍ ማሻሻያ ጥያቄዎችን በመርመር እንደገና ያያል። ነገር ግን ህጉ የሚለው ምንድን ነው? ከከለላ አንጻር ነው። በተወሰነ መልኩ የአዋጁ ዓላማ ተጠቅሷል ብዬ አስባለሁ። ማለት የሆኑ እቃዎች ለምሳሌ ኢትዮጵያ መጥተው እንዳያጥለቀልቁ የገንዘብና ኢኮኖሚ ሚኒስቴር በተወሰነ መልኩ ከፍ እንዲያደርግ የተሰጠ ስልጣን ነው እንጂ ዝቅ እንዲያደርግ አይደለም። ከከለላ አንጻር ስለሚል የኢትዮጵያን ገበያ ከመከለል ከለላ ከመስጠት አንጻር ነው መሆን ያለበት። አሁን አንድ ምሳሌ ለምሳሌ ብጠቅስ የገንዘብና ኢኮኖሚ ሚኒስቴር በ26 ታሪፍ አሻሽሏል። የተለያዩ እቃዎች ለምን አይነት እቃዎች ነው ለማን ነው ማሻሻያ የተደረገው ሲባል ለምሳሌ በመጀመሪያው ደረጃ ላይ ታሪፍ ማሻሻያው ይመለከታቸዋል ተብሎ የተቀመጠው መደብ የትራንስፎርመር አምራች ፋብሪካዎች እንደገና ለመስራት ሲያስመጧቸው ተብሎ የተለያዩ ብረቶች፣ መዳቦች እንግዲህ ብዙ ናቸው ወይ እንደው በነጠላ መጠቀስ የነበረባቸው ወይስ በእንትን የሚለው ነገር ራሱ አስቃኝ ነው።
ሌላ
አሁንም ከ7307 እስከ 7307 የ HS code የሚጀምሩ ወደ ስምንት አይነት እቃዎች አብዛኞቹ ገበያ ላይ የሚሸጡ እቃዎች ናቸው። አሁንም ለትራንስፎርመር አምራች ፋብሪካዎች እንደገና ለመስራት ሲያስመጣቸው ይላል። በፀሐይ የሚሰሩ መብራቶችን፣ የኤሌክትሪክ ሲስተሞች አምራች ፋብሪካዎች ብዙ የለም እንደማውቀው። ይሄንን ከሆነ ያው ምናልባት አንድ ድርጅት ይሰራል ብሎ ሊሆን ይችላል።
በዋናነት ለአንድ ድርጅት።
እንዲህ እንዲህ ተብሎ ሲጀመር ርዕሱም ሲወጣ ለእከሌ ለእነዚህ አምራቾች ለእነዚህ አምራቾች ተብሎ ሳይሆን HS code ኡ chapter አለው፣ heading አለው፣ sub heading አለው። ስለዚህ የእቃውን ጀነራል የሆነ እቃ ለምሳሌ vehicle ተብሎ ከስር የሰው ማጓጓዣ ከሆነ 12 ሰው ከ10 በላይ ወይም ከ12 በላይ መጫን አቅም ያለው የቤት መኪና፣ የጭነት መኪና እያለ ይሄዳል እንጂ ለእንደዚህ አስመጪ ለዛኛው አስመጪ ተብሎም አይመደብም ማለት። ስለዚህ clear የሆነ ስልጣንን አላግባብ የመጠቀም ተግባር ነው የሚሆነው ማለት ነው።
መጠቀም።
ይህ ሰፊ ስልጣን በመስጠት
ግን ከዚህ ጋር ተያይዞ አሁን እያየ ነው ያለ ነው የተወካዮች ምክር ቤት ለሚኒስትሮች ምክር ቤት ሰፊ ስልጣን፣ ያልተገደበ ስልጣን በመስጠቱ እንደዚህ አይነት ውዥንብር ነገሮች አሉ። መጨረሻ ላይ የምናየው ይሆናል በምን አይነት መንገድ መፍትሄ ሊያገኝ ይችላል፣ እንዴት ልንቆጣጠረው ይችላል የሚለው። እኔ ግን እዚህ ጋር በጣም የሚያሰጋኝ ነገር ምንድን ነው? የስልጣን ክፍፍል መርህ ጋር አይጣረስም ወይ? ህገ መንግስቱ ገደቡ ማለት ነው። አሁን ህገ መንግስት ስልጣን ለአንዱ የማስተላለፍ ነገር አለ አይደለ? የራሱን ስልጣን ለሚኒስትሮች ምክር ቤት የመስጠት ነገር አለ። ታዲያ የምርጫ አስፈላጊነቱ ምንድን ነው? ህዝቦች ሰዎችን መርጠው እዛ አስገቧቸው ተወካዮች ምክር ቤት። ተወካዮች ምክር ቤት ደግሞ ስልጣኑን እየሸራረፈ ለሌላ አካል እየሰጠ ነው እና የምርጫ አስፈላጊነቱ ምንድን ነው? በእውነት እንደዚህ ከሆነ ምርጫ ያስፈልገናል ወይ?